ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ይህ ዘወትር እሁድ፣ ማክሰኞ፣ ሐሙስና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ የሚተላለፍላችሁ ጋሻ የአማራ ድምፅ ራዲዮ የዕለተ እሁድ ስርጭት ነው። የዛሬውን መስከረም 22 ቀን 2015 ዕለተ ሰንበት ስርጭትን አዘጋጅቼ የማቀርብላችሁ ወንደሰን ተክሉ ነኝ። እስከ ዝግጅታችን ፍጻሜ የተከታተሉ ዘንድ በአክብሮት እጋብዛለሁ። መልካም ቆይታ። እኔን በማሰር የሚቆም ትግል የለም። ባህር ዳር የመጣሁት ለድርድር ሳይሆን ለሕዝባችን የስቃይ ምንጭ ላለመሆን የወሰድኩት የግል እርምጃ ነው ሲል አርበኛ ፋኖ ዘመነ ካሴ በሰባታሚት እስር ቤት ለተገኘችው እና ዛሬ ላይ ስሟን ለማንገልጸው ባልደረባችን ተናገረ። ቅዳሜ መስከረም 21 ቀን ከጠዋቱ 1 ሰዓት ላይ ከአዲስ አበባ ተጉዛ ሰባታሚት ማረሚያ ቤት የተገኘችው የጋሻ የአማራ ድምፅ ራዲዮ ዜና ምንጭ የማረሚያ ቤቱ ጠባቂዎች በተሰራችው የዊግ ሹሩባና በያዘችው መንጃ ፈቃድ ወደ ውስጥ አናስገባም በማለታቸው ወደ ባህር ዳር ከተማ ተመልሳ ካረፈችበት ሆቴል ፓስፖርቷን በመያዝና ወደ ውበት ሳሎን በመሄድ የተሰራችውንም የዊግ ሹሩባን አስፈትታ በድጋሚ ከጠዋቱ 4 ሰዓት ላይ ወደ ሰባታሚት እስር ቤት በመመለስ እስከ 6 ሰዓት ድረስ ከአርበኛ ፋኖ ዘመነ ካሴ ጋር ተወያይታ መመለሷን ነው ልናውቅ የቻልነው። አርበኛ ዘመነ ካሴ ሳገኘው ከእኔ ጋር ከአዲስ አበባ የተጓዙት ጠያቂዎች እጅግ በዝተን ያየሁበትና ከጀግናው ጋር ጎን ለጎን ተቀምጠን የተወያየንበት የሰባታሚት እስር ቤት እኔ ከማውቀው ከአዲስ አበባዎቹ እስር ቤት ጋር ስናነጻጽረው ጠያቂንና ተጠያቂን አቀራርቦ በማወያየት የተሻለ ሆኖ ባየውም የዘሜን ታስሮ ማየት ግን እሱ ፊት ያላወጣሁት በውስጤ የሚተራመስ ስቃይና ንዴት ነው የፈጠረብኝ ስትል ነው ስሜቷን ሳትደብቅ የገለጸችልን። እኔን ያስያዙኝ ለድርድር የጠሩኝ ሽማግሌዎች አይደሉም። ወደ ባህር ዳርም የመጣሁት ለድርድር ሳይሆን ለሕዝባችን የስቃይ ምንጭ መሆኔን ለማስቆም ብዬ ነው በግል ውሳኔ ወደ ባህር ዳር የመጣሁት ነው ብሎ ነው ዘመነ የነገረኝ ብላ የገለጸችልን ምንጫችን ዘመነ በአደራዳሪዎች ሳይሆን በገንዘብ በተገዙ ሰዎች ለብአዴን ተላልፎ መሰጠቱን ከመግለጿን ባሻገር ዘመነ በድርድር ላይ ያለው አቋምና እይታ ፈጽሞ በተለያዩ የማህበራዊ ሚዲያዎች ሲገለጽ እንደቆየው አለመሆኑን ነው የገለጸችልን። ሰባታሚት እስር ቤት ድረስ ሄዳ ለጎበኘችው ባልደረባችን አርበኛው የተናገረበትን የታሰረበትን መንስኤ እንዲሁም በመጽሔቱ ላይ በወጣው መካከል ልዩነት ስለመኖሩና ለመኖሩ ለማወቅ ባደረግነው የማጣራት ስራ አርበኛው በቃል የተናገረውና በፍትህ መጽሔት ላይ ባወጣው መካከል ልዩነት ያለመኖሩን ከማረጋገጣችንም በላይ በፍትህ መጽሔት ላይ የወጣው የአርበኛ ዘመነ ካሴ ጽሑፍ ስሙን ዛሬ ለጊዜው ከማንገልጸው ሁለተኛ ሰው በኩል ተልኮ በመጽሔቱ ላይ እንዲወጣ መደረጉን ነው ጋሻ የአማራ ድምፅ ራዲዮ ከባህር ዳር የደረሰው መረጃ የሚያመለክተው። የቆመ ይሰበራል አሊያም ይወድቃል። የአማራ ትግል በእኔ መታሰር ይቆማል ብሎ የሚያስብ ካለ የሕዝባችንን ሁኔታ ያላወቀ ነው። የአማራ ሕዝብ ትግል ለዲሞክራሲ ሳይሆን ትግላችን የመኖርና ያለመኖር ጉዳይ ነው። አማራ ዘመነ ታሰረ ብሎ ትግሉን የሚያቆም ሳይሆን ይበልጥ አጠናክሮ የሚያጧጥፈው እንደሆነ አምናለሁ በማለት መልእክቱን ያስተላለፈው አርበኛ ፋኖ ዘመነ ካሴ በአማራ ህዝባዊ ኃይል ፋኖና በመላው የአማራ ፋኖ ትግልና አደረጃጀት ላይ ያለው ተስፋና እምነት እንደ አለት የጠነከረ ሆኖ አግኝቼዋለሁ በማለት ገልጻልናለች። ክቡራን አድማጮቻችን፣ በነገው ዕለት መስከረም 23 ቀን 2015 ዓ.ም አርበኛ ፋኖ ዘመነ ካሴ ፍርድ ቤት የሚቀርብበት ዕለት በመሆኑ ጋሻ የአማራ ድምፅ ራዲዮ እያንዳንዱ አማራ በአካል ተገኝቶ እንዲከታተል ጥሪ እናስተላልፋለን። ግርማ የሺጥላን ጨምሮ በርካታ የብአዴን ከፍተኛ አመራሮች በከፍተኛ ፍርሃትና እርስ በርስ ጥርጣሬ የተሞሉ መሆናቸውን የደረሰ መረጃ ያሳያል። የሰሜን ወሎ ዞን የወልዲያ ከተማ መስተዳድር አዲስ ሕግ ማውጣቱንም አስታውቋል። የአማራ ብልጽግና ብአዴን ከፍተኛ አመራሮች መካከል ብርቱ የሆነ ፍርሃት፣ እርስ በርስ ጥርጣሬና በተጠናከረ የጥበቃ ኃይሎች አጀብ ካልሆነ በተናጠል የማይንቀሳቀሱበት ደረጃ ላይ መድረሳቸውን ከባህር ዳር የደረሰ መረጃ ይገልጻል። በባለስልጣናቱ መካከል ፍርሃትና ሽብርን የፈጠረው በሰሜን በኩል ከትህነግ እየተደረገ ያለው ጦርነት ጉዳይ ሳይሆን በህዝቡ ውስጥ በተፈጠረ ከፍተኛ ንዴትና ቁጣ መሆኑን ምንጫችን ጠቅሶ በተለይም የግርማ የሺጥላ ላይ በዳንግላ የተፈጸመው የግድያ ጥቃት ባለስልጣናቱን በወታደር ካልታጀቡ ውልፍት እንዳይሉ አድርጓቸዋል ይላል። ባለፈው ሳምንት የአማራ ፋኖን በመሳደብና በማሳደድ በሚታወቀው ግርማ የሺጥላ ላይ በዳንግላ ከተማ ከዘጠነኛ ሚስቱ ጋር ባለበት ሰዓት ከተወረወረበት ቦምብ ለጥቂት መትረፍ የቻለ ሲሆን ባለስልጣኑ ከጥቃቱ በኋላ ድምፁን አጥፍቶ በአሳቻ ሁኔታ የሚንቀሳቀስ መሆኑን ነው መረዳት የቻልነው። ከትህነግ የወረራ ስጋት እፎይ ብላ በነበረችው የሰሜን ወሎ ዞን ዋና ከተማ ወልዲያ አዲስ ሕግ የመውጣቱ ጉዳይ የጦርነቱን ሁኔታ አስጊነት የሚያመላክት ነው ሲሉ ነዋሪዎች ገልጸዋል። በዚህ ሳምንት ብቻ የምስራቅ አማራ ፋኖ ብርቱ ተዋጊዎችና አመራሮች በደርዘን የሚቆጠሩ ምትክ የለሽ ሕይወታቸውን በመገበር መስዋዕትነት በከፈሉበት የጦር ግንባር የከተማው አስተዳደር ከአስቸኳይ ጊዜ አዋጅ ጋር በተመሳሳይነት ያለውን አዲስ ሕገ ደንብ መደንገጉን የጦርነቱ ወደ ከተማዋ መቃረብን አመላካች ምልክት ነው ሲሉ ምንጮች ገልጸውታል። ክቡራን አድማጮቻችን፣ የዕለቱ ዜና በዚህ ተጠናቋል። ቀጣይ የውይይት ፕሮግራም ይከተላል።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ይህ በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ ወደ እናንተ የሚሰራጭላችሁ ጋሻ የአማራ ድምፅ ራዲዮ የዕለተ እሁድ የመስከረም 22 ቀን 2015 ስርጭታችን ክፍል 2 የውይይት ፕሮግራም ነው። ክቡራንና ክቡራት አድማጮቻችን፣ በዛሬው የመወያያ ፕሮግራማችን በወቅታዊ የአማራ ጉዳይ ላይ በባህር ዳር እንዳይገቡ ስለታገዱት አማራውያን፣ ከአዲስ አበባም እንዳይገቡ ስለታገዱት፣ በሰባታሚት እስር ቤት ውስጥ ስላለው አርበኛ ፋኖ ዘመነ ካሴ እና መሰል ጉዳዮች ላይ ከአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ ጋሻ አማራ አመራር አቶ ተፈራ ደምሴ ጋር ውይይት አለን። አቶ ተፈራ ደምሴ እንኳን በሰላም መጣ።
ጤና ይስጥልኝ ጋዜጠኛ ወንደሰን፣ እንኳን ደህና ቆየኸኝ።
አመሰግናለሁ። በዛሬው ውይይት ፕሮግራማችን መጀመሪያ መጀመር የምንፈልገው አማራ ከባህር ዳር ከተማ እንዳይገባ መታገዱ ነው። ከአዲስ አበባ ይታገድ ችግር የለውም። ከወለጋ ይታገድ ችግር የለውም። ከራሴ መዲና ከሚለው መታገዱን ሰማን። ይህን እንዴት ነው የምታየው?
ይሄ በጣም ለአማራው ስነ ልቦና እጅግ የሚከብድ ነው ይሄን ለመቀበል። ምክንያቱም ብአዴን ምንም ያህል የወረደ ድርጅት እንደሆነ ብናቅም፣ ምንም ያህል ቅጥረኛ እንደሆነ ብናቅም፣ ግን በዚህ ደረጃ ለኦነግ መራሹ አብይ አህመድ ተቀጥሮ የአማራን ወጣቶች ከተለያየ አካባቢ ወደ ባህር ዳር መጥተው ዘመነ ካሴ ጎን ቆመው እስሩ ትክክል አይደለም፣ አግባብነት የለውም፣ መሪያችንን ልቀቁ ለማለት ከየቦታው ሲተሙ የነበሩትን ወጣቶች በዚህ ደረጃ ወደ አማራ እምብርት ወደነችው ዋና ከተማ እንዳይገባ መከልከል ማለት አማራም በተለይ በራሱ ክልል ውስጥ ምን ያህል ባሪያ ሆኖ እየተቀጠቀጠና እየተገዛ እንደሆነ በግልጽ የሚያሳይ ነው። ይህን ደግሞ ከዚህ በፊት አብይ አህመድ ዓላማው ምን እንደሆነ በተደጋጋሚ በሰጠነው ቃለ መጠይቅ ትህነግም አማራን ባሪያ አድርጎ ለመግዛት፣ ኦነግም አማራን ባሪያ አድርጎ ለመግዛት ብአዴንን ቀጥሮ ስራ መጀመሩን አስቀድመን ነው የተናገርነው። እና ነገር ግን በዛ ደረጃ እኛ ህዝቡን በማንቃት ደረጃ ይሄን መመሪያ እና information ስንሰጥ ህዝቡ ግን ተዘጋጅቶ ባለመጠበቁ ምክንያት አሁን አዲስ አበባን ትተህ በራሱ ክልል የኦነግ ቅጥረኞች የሆኑ ከዘመነ ካሴ ከመታሰሩ 2 ወር ቀደም ብሎ ከ5,000 የማያንሱ የኦህዴድ ጆሮ ጠቢዎች በባህር ዳር ከተማ ውስጥ ተልእኮ ተሰጥቷቸው እንደሚንቀሳቀሱ፣ ገዳይ squad ኡ ባህር ዳር ላይ እንደሚንቀሳቀስ ሙሉ ፍቃድ ተሰጥቶት በአማራ ክልል ባለስልጣኖች እየሰራ በመሆኑ አሁንም ከዛው የቀጠለ አማራን አንገት የማስደፋት በራሱ ኃላፊ ነኝ የአማራ ተወካይ ነኝ በሚለው በብአዴን ባህር ዳር ውስጥ እንዳይገባ መከልከሉ ምን ያህል ኦነግ አማራን በባርነት ስር አድርጎ ቀጥቅጦ እየገዛ እንደሆነ በግልጽ የሚያሳይ ነው። ወንዴ።
አመሰግናለሁ አቶ ተፈራ። በመሰረቱ ከላይ የትህነግ ወረራ በአሁኑ ሰዓት የወልዲያን ከተማ ስጋት በፈጠረበት ወቅት፣ ጦርነቱ እጅግ በተፋፋመበት፣ እንዲሁም በጣም በርካታ የተዋጊ ኃይል በሚያስፈልግበት ወቅት ፋኖ አርበኛ ዘመነ ካሴ የአማራን በትግራይ ኃይሎች መወረርን እምቢ ለህዝቤ ብሎ የተነሳ ሆኖ ሳለ የአማራ ክልል አሁን በአሁኑ ሰዓት ከፍተኛ የተዋጊ ኃይል የሰው ኃይል እያለ ሳለ ይህንን የመሰለ ተዋጊ ይህንን የመሰለ ወጣት መሪን ለምንድን ነው ማፈን? ለምንድን ነው እንዳይንቀሳቀስ ማድረግ የተፈለገው? ሰኞ መስከረም 23 ቀን 2015 ፍርድ ቤት አለው አርበኛ ዘመነ ካሴ ማለት ነው። ይሄንን ተከትሎ ከመላው የአማራ ክልል ብቻ ሳይሆን ከአዲስ አበባ ጭምር ወደ ባህር ዳር እየጎረፈ ያለ ህዝብ አለ። ይሄንን ህዝብ ለማገድ ነው ወደ ባህር ዳር መግባት አይቻልም ብሎ የተከላከለው። እና እስቲ አቶ ተፈራ ጦርነት ላይ ያለን ህዝብ የሚዋጋውን የሚዋጋለትን ክፍል ማሳደድን እንዴት ትገልጸዋለህ?
አመሰግናለሁ ወንዴ። በመሰረቱ ጦርነቱ ያው ለሁለተኛ ለሶስተኛ ጊዜ የቀጠለ ጦርነት ነው እንደምታውቀው። ጦርነቱም ሆነ ተብሎ በ TPLF እና በኦነግ መካከል ባለ ስምምነት በአማራ ነኝ ባዩ ብአዴን መካከል ላይ ሆኖ የአማራን ህዝብ ለማስጨረስ ወጣቱን እንደ ቅጠል ለማርገፍ ባለው ጽኑ ፍላጎት የተነሳ፣ ምክንያቱም ይሄ ጦርነት በቆመበት ሰዓት immediately የአማራን ብአዴንን የአማራ ወጣት እንደሚያነሳው ከትከሻው ላይ አሽቀንጥሮ እንደሚጥለው የታወቀ ስለሆነ በተቻለ መጠን በጦርነቱ የአማራ ወጣት እንዲጨፈጨፍ እንደ ቅጠል እንዲረግፍ ብአዴን በከፍተኛ ደረጃ እየሰራ ነው። እና በዚህ መሰረት እነዚህ ወጣቶች ከየትኛውም አቅጣጫ ወደ ባህር ዳር ከአዲስ አበባም ወደ ባህር ዳር ለመግባት ሙከራ በሚያደርጉበት ጊዜ ብአዴን የኦነግ ወታደሮች አስገብቶ አካባቢውን በቁጥጥር ስር እንዲውል በማድረግ የራሱንም ሰዎች በመመደብ የአማራን አንገት እያስደፋ ነው ያለው። እና ይሄ ሁሉ እንግዲህ የሆነበት ዋናው ምክንያት አንደኛ ዘመነ ካሴ አርበኛ ዘመነ ካሴ ከታሰረ 10 ቀኑ ነው። እሱ ከታሰረ ከ number one ቀን ጀምሮ day one ጀምሮ የአማራው ትግል መፋፋም ነበረበት ባህር ዳር ውስጥ። እና ዝም በማለት ጊዜ በመጠበቅ ህዝቡ አንገቱን ደፍቶ ዝም ስላለ space በማግኘታቸው time በመግዛታቸው ዛሬ ይህን ለማድረግ በቅተዋል ማለት ነው። ይሄ ሁሉ አማራ መሪዎቹ በሚታሰሩበት ጊዜ immediately ለእያንዳንዱ action reaction እንዳለ ሁሉ immediately ተነስቶ በህዝባዊ አመፅ ዘመነ ካሴ ከእስር ቤት ማስፈታት ሲችል 10 ቀን ጠብቆ ዝም ስላለ እንግዲህ ዝም ባልክ ቁጥር
እዚህ ላይ አቶ ተፈራ ወደዛ ከመምጣታችን በፊት ለምሳሌ በፋኖ ላይ የተከፈተውን ዘመቻን ስንመለከት ብአዴን ከወያኔ የበለጠ ጠላቴ ነው የሚለው የራሱ ከወያኔ ጋር የሚፋለምለትን ፋኖንና የአማራ ወጣት ነው ብለን መግለጽ አይቻለንም? እስቲ እንዴት ነው የምታየው?
እንደዛማ ቢሆን ኖሮ ሁለተኛው ጦርነት እንዳለቀ ገና 3 ወር ባልሞላ ጊዜ ውስጥ ወደ 12,000 ፋኖችን አስሮ ግማሹን አፋር ክልል ወስዶ ግማሹን በዚሁ በእስር ቤት እያሰቃየ ያለው እኮ ብአዴን። በመጀመሪያም የጠራቸው እሱ ነው ታውቃለህ። ነገር ግን ጠርቶ ህይወታቸውን ከሰው በኋላ፣ የአማራን ክልል ከተከላከሉ በኋላ፣ ያን ሁሉ መስዋዕትነት ከፍለው ግማሾቹ ሞተው ግማሾቹ ቆስለው ወደ ቀያቸው ሲመለሱ ከዛው ከተመለሱበት አካባቢ እኮ ነው መሳሪያ አስፈትቶ በአብይ አህመድ ትእዛዝ ከ12,500 በላይ ፋኖን በእስር ቤት ያጎረው። ስለዚህ ብአዴን የአማራ ህዝብ አሳቢና ተንከባካቢ ሳይሆን የአማራ ህዝብ አስጨፍጫፊ፣ አስገዳይ እንደሆነ ግልጽ ነው። እና ይሄ ጦርነት እንደሚመጣ እያወቀ ነው እነዚህ ወጣቶች በሙሉ እስር ቤት አፍኖ ያስቀመጣቸው። ስለዚህ ይሄ ጦርነት ለብአዴን የአማራን ወጣት መጨረሻና የእሱን የስልጣን እድሜ ማስረዘሚያ መስሎ ስለታየው አሁንም የሚቀጥለው የአማራን ህዝብ በማስፈጀት፣ ገበሬውን በማስፈጀት፣ ወጣቱን በማስፈጀት ነው። ስለዚህ እንዳንተ እንዳልከው ቢሆንናማ ኖሮ ቀድሞ እነዚህ ሰዎች ምን ስላደረጉ ነው የሚታሰሩት? እንደውም በሽልማትና ጀብዱ በመፈጸማቸው ክብር ሊሰጣቸው ሲገባ ቀድሞ እዚህ ደረጃ መች መድረስ ነበረባቸው? እና ለአማራ ህዝብማ እውነተኛ ወኪሎች ቢሆኑ ኖሮ እነዚህን ሰዎች አክብረው እንደውም pension ሰጥተው እንደውም ወደ አማራ ልዩ ኃይል ውስጥ ደባልቀዋቸው ጠንካራ ኃይል እኮ መፍጠር ይችሉ ነበር። ያን ጊዜ ጀነራል አሳምነው ሊፈጠር የፈለገውን ኃይል እነሱ መልሰው መፍጠር ይችሉ ነበር። ነገር ግን የብአዴን እሳቤው እንደዛ አይደለም እና ይሄ ቅጥረኛና ሙት ድርጅት ስለሆነ ስለዚህ አሁን ወጣቶቹ ካልጠነቀቁ በስተቀር ገና ብዙ ወጣቶች የአማራ ክልል ውስጥ ያልቃሉ ብዬ ነው የማስበው ወንዴ።
አመሰግናለሁ አቶ ተፈራ። በመሰረቱ ጥያቄውም ያጠነጠነው ጦርነት ላይ አለው የሚለው የአማራ ክልላዊ መስተዳድር ወይ ደግሞ የአማራ ብልጽግና ጠላቴ ብሎ ከሚገልጸው ከወያኔ ወይ ከትህነግ የበለጠ ጠላት አድርጎ እያሳደደ እያደነ ያለው የአማራን ፋኖ አመራር ግን 100% ዘመቻውን ያዞረው በማን ላይ ነው? በዚህ ኃይል ላይ ነው ማለታችን ነው። ክቡራን አድማጮቻችን፣ በሰሜን ወሎ በወልዲያ በተለይም በምስራቅ አማራ ፋኖ አባላቶቻችን ላይ ሰሞኑን ብርቱ የሆነ መስዋዕትነት ተከፍለዋል። ይህም ብርቱ መስዋዕትነት በተለይ በአመራሩ ዘንድ የፈጠረው ከፍተኛ የመስዋዕትነት ኪሳራ አለ። ስለዚህ ጉዳይስ አቶ ተፈራ ምንድን ነው የምትለው?
አይ ወንዴ፣ ይሄ ጉዳይ እንደምታውቀው ያው ባለፈው ምሬ ወዳጆም እስራኤልም ቀርበው መግለጫ ሰጥተዋል። ምን ያህል ከመንግስት ጎን ቆመው ጠላትን በመከላከል ከፍተኛ ጀብዱ የሚፈጸሙትን የፋኖ አመራሮች መመሪያ ሰጥቷቸዋል። አንደኛ ከግንባር እንዲነሱ አድርጓቸዋል። ከዚህ በኋላ ደግሞ በአጠቃላይ በፋኖነት ሳይሆን የራሱን የመከላከያውን ፋቲክ ለብሰው ወደ ውጊያ እንዲገቡ ሁሉ አስገዳጅ መልእክት ሁሉ አስተላልፏል እና ብዙ ጫና ነው እያደረገባቸው ያለው። ከዚህም አልፎ ደግሞ በመሪዎቹ ላይ የግድያ ሙከራ ተደርጎባቸው በምሬ ወዳጆ ላይም በእስራኤል ላይም እንዴት እንደተረፉ ራሳቸው በድምፃቸው ሲመሰክሩ ሰምተሃል። እና አሁን ያለው የኢትዮጵያ የመከላከያ ሰራዊት የድሮ የጥንቱ ለኢትዮጵያ የሚያስብ፣ ለኢትዮጵያን ዳር ድንበር የሚጠብቅ የሚያስጠብቅ ሳይሆን ቀጥታ የአብይ መከላከያ ነው። አብይ ሲያዘው ሂድ ሲለው ይሄዳል፣ ቁም ሲለው ይቆማል፣ ሽሽ ሲለው ይሸሻል። በዚህ መልኩ ነው ህዝባችን የአማራውን ህዝብ እያስፈጀ ያለው አብይ አህመድ። ስለዚህ ፋኖዎቹ ደግሞ ተጠናክረው ቀጥለው አሁንም ከ military ው ተለይተው detached ሆነው ለብቻቸው ከፍተኛ ውጊያ እያካሄዱ ነው። በዛም እንዳየኸው ብዙ የፋኖ ታጋዮች የተጎዱም አሉ፣ በአመራርም ደረጃ የተጎዱ አሉ። ነገር ግን አማራው ነፃ እስኪወጣ ድረስ ይሄ ትግል በፊቱም መካሄድ የነበረበት ከመንግስት ጋር ሳይሆን ከመንግስት በተናጠለ በተለየ መልኩ የራሳቸው ነፃ መሬት ይዘው ተደራጅተው በራሳቸው አዛዥ በራሳቸው command center የሚታዘዙ ቢሆን ኖሮ ዛሬ መቀሌ ድረስ ሄደው ይሄን የ TPLF ን የትህነግን ጨካኝ አመራሮች ከስልጣን ላይ አስወግደው ለትግራይ ህዝብም እረፍት በሰጡት ነበር። ነገር ግን እስካሁንም ድረስ ጥፋት የሆነው ከመንግስት ጎን በመሰላፋቸው ነው። እና መንግስት የሚባል ነገር የለም ኢትዮጵያ ውስጥ። አሁን ያለው ኢትዮጵያን እያፈራረሰ ያለ፣ በተለይ አማራውንና ኦርቶዶክሳውያኑን የሚጨፈጭፍ የሚገል፣ ኢትዮጵያነትን የሚያፈራርስ መንግስት ነው ያለውና ይህንን መንግስት ብለው እነሱ አምነው እንደ ድሮ መንግስት መስሏቸው ነው ከጎኑ የቆሙትና ይሄ የመከላከያው ኃይል ተብሎ በአዛዥ የተቀመጡት ከትህነግን ከማደን ይልቅ ፋኖን እያደኑ መሪዎቹን እየገደሉ እያስገደሉ እየቀጠሉበት ሁኔታ ነው ያለው። ይሄ ግን እስከ መቼ ድረስ እንደሚቀጥል አናውቅም። አንድ ቀን ግን መቆሙ አይቀርም ወንዴ።
አመሰግናለሁ አቶ ተፈራ። በመሰረቱ ትናንትና ቅዳሜ መስከረም 21 ቀን 2015 ዓ.ም የወልዲያ ከተማ ያወጣው አዲስ ህግ አለ። ይህም አዲስ ህግ የጦርነቱን ወደ ወልዲያ ከተማ እየገፋ መምጣትን መሰረት አድርጎ የወጣ ህግ መሆኑን ነው ከአካባቢው ካሉ ነዋሪዎች ያገኘነው መረጃ የሚያመለክተው። ይህ ማለት ጦርነቱ እየገፋ ነው፣ ትህነግ ወደ መሀል የአማራ ግዛት እየገፋ ነው። በአንድ በኩል ይሄ እንግዲህ በጦር ግንባር ላይ ያለው ሁኔታውን የሚገልጽ ሆኖ ሳለ በመንግስት በኩል እየሰማን ያለነው በኬንያው አዲሱ ፕሬዚደንት ዶክተር ዊሊያም ሩቶ አደራዳሪነት የደቡብ አፍሪካ ፕሬዚዳንትም ጭምር በተሳተፈበት መንግስት ከትህነግ ጋር የመደራደርን እርምጃዎችን እያሳለጠ እንደሚገኝ መረጃዎች ይጠቁማሉ። የመደራደሩ ጉዳይ ምንም ችግር የለውም ብለን ልንናገር እንችላለን። ሆኖም ጦርነቱ በትህነግ በኩል ውጊያውን ሳታቆም ወደፊት እየገፋች ወልዲያም ጭምር በስጋት ደመና ውስጥ ገብታ ሳለ ጎን ለጎን ስለ ድርድር መናገር ሁኔታ መላው የአማራ ህዝብ ውጊያውን ከማን ጋር እያደረገ እንዳለ የሚያሳይበትን ሁኔታ ልትገልጽለት ትችላለህ አቶ ተፈራ?
አመሰግናለሁ ወንዴ። ይህንን ከዚህ በፊት ከድርድሩ አንጻር የዚህ የትህነግና የኦነግ ድርድር እስከምን ድረስ ሊደርስ ይችላል በሚል በተደጋጋሚ መግለጫ የሰጠንበት ነው። በ interview ም ያቀረብነው ሀሳብ ነው። እንግዲህ እንደምታውቀው ከመጀመሪያው ጦርነት ከሁለተኛው ጦርነት በኋላ ትህነግ ተመልሶ እንዳያንሰራራ አድርጎ መምታት ይቻል ነበር። ነገር ግን ለሶስተኛ ጦርነት እንዲመጣ ስለተፈለገ በተለይ የፋኖ እና የአማራው ኃይል ልዩ ኃይልና ሚሊሻው አንድ ላይ ሆኖ መቀሌ ድረስ ገብቶ የዚህ የትህነግን አመራሮች ለማንበርከክ በሚያደርገው ጥረት አብይ አህመድ ትዕዛዝ አዞ ከዚህ በኋላ ወደዚህ መንቀሳቀስ አይቻልም እና መሳሪያ አውርዱ ብሎ መመሪያ እንደሰጠ ታስታውሳለህ። እንግዲህ ይሄ ከሆነ በኋላ አመቱን ሙሉ ከውጭ መሳሪያ እየገባላቸው አብይ አህመድ ቀለብና ትጥቅ ስንቅ እያስገባላቸው ነው ሲደራጁ የቆዩት። ይህንን በደንብ ያውቃል እሱ። አፋር እየተራበ አፋር በጠኔ እያለቀ ለነሱ አሁን ለውጊያ የሚሆን ቀለብ ሲቀርብላቸው ነበር ከውጭ እና ይህን ሁሉ ካደረገ በኋላ ነው ጦርነት የጀመሩት። እንግዲህ ጦርነት የጀመሩበት ዋናው ምክንያት ከአማራ ክልል በርከት ያሉ ቦታዎችን በመያዝ እንዲደራደሩ ነው። ስለዚህ ያንን ለማስፈጸም ነው አብይ አህመድ እየሰራ ያለው እንጂ አሁንም የትህነግ ኃይል የአማራን ኃይል ወይም ደግሞ የመከላከያ ኃይል ተቋቁሞ አይደለም እስካሁን ድረስ ያለው። በተለይ ሆነ ተብሎ የአማራን ሰፋ ያለ መሬት ወልዲያንም ደሴንም ጭምር ይዘው ከዛ በኋላ እንዲደራደሩ ስለተፈለገ ብቻ ነው ይሄ የሆነበት ምክንያት። ምክንያቱም አብይ አህመድ የአማራን ጠንካራ አማራን በህይወት ዘመኑ ሊያይ አይፈልግም። ያውቀዋል ምን እንዳደረገ፣ በወለጋ ምን እንዳደረገ አብይ አህመድ፣ በቤንሻንጉል በመዋቅር ደረጃ ምን አይነት ዘግናኝ የሆነ የዘር ጭፍጨፋ እንዳካሄደ አብይ አህመድ ያውቃል። ስለዚህ አማራ ጠንክሮ ከወጣ፣ ራሱን መከላከል ከቻለ፣ ትህነግን መከላከል ከቻለ ነገ ጠዋት አፈሙዙን ወደ እኔ ያዞራል። ምክንያቱም ህዝቡን አስጨፍጭፌበታለሁ፣ ህዝቡን አስርቤያለሁ፣ ህዝቡ እንዲፈናቀል አድርጌያለሁ፣ ያ ሁሉ የኔ ኃላፊነት ነው ብሎ ስለሚያምን የአማራን መጠናከር እስከ መጨረሻው ድረስ አይደግፈውም እና በዚህ የተነሳ በጎን እየተደራደረ በጎን ደግሞ ግፉ እያለ አሁን ወደ ወልዲያ ያቀረቡ ብለህ የምትለው በፍጹም ወልዲያ ሊያቀርባቸው የሚችል ኃይል አልነበረም። መከላከያ ምንድን ነው ስራው? መከላከያ እኮ ከውጭ ጠላት እንኳ ሲመጣ እኮ በጣም የሰለጠነ በጣም ከፍተኛ mechanized የሆነ warfare እንኳ ቢነሳ ያን ሁሉ ተከላክሎ የኢትዮጵያን ዳር ድንበር ማስከበር እኮ የሚችል ነው፣ እንኳን የትህነግን ጀሌዎች ቀርቶ ማለት ነው። ስለዚህ መከላከያ ሆነ ብሎ እያፈገፈገ እንደሆነ እዚህ ላይ ትረዳለህ። ፋኖዎቹ ደግሞ በ side ውጊያ አድርገው ለድል እንዳይበቁ መከላከያ ራሱ ፋኖችን እየጨፈጨፈ እየገደለ እያስገደለ እንደሆነ ታያለህ። ስለዚህ ይሄ ከዚህ ቀደም በተቀመጠው መሰረት አብይ አህመድ arrange ባደረገው መሰረት ድርድሩን ወልዲያን ይዘው ደሴን ይዘው እንዲደራደሩ ስለሆነ ትህነግ የሚፈልገው እስከዛ ድረስ እየገፋቸው እንደሆነ ሊያውቀው ይገባል። ይሄ ሁሉ ግን በአማራ ህዝብ expense ላይ ነው። የአማራ ህዝብ ዝም በማለቱ ነው። በአጠቃላይ የአማራ ህዝብ እዚህ ላይ ርብርብ ቢያደርግ ኖሮ እስካሁን ድረስ በኃይል መከላከያንም ጥሰው ትግራይ ክልል ገብተው እነዚህን የትህነግ
እዚህ ላይ አቶ ተፈራ የአማራ ህዝብ ትልቁ ጠላቴ ብሎ የሚያምነው አንድ ትህነግን እና ትህነግ ላይ አፍጥጦ ትህነግ ጋር ግብግብ የመግጠሙ ጉዳይ አሁን አንተ ከምትገልጸው እና በርካታ አማራውያንም በተጨባጭ ማስረጃ እየገለጹ ያለው። የአማራ ህዝብ ግን አንድ ትህነግ ጠላት ብቻ ሳይሆን ጣምራ ጠላቶች ወይ ደግሞ በጣምራ ጥቃት ስር መሆኑን ነው የሚያመላክተው። ያም ማለት በሰሜን ትህነግ አለ፣ ባህር ዳር ላይ ደግሞ የተጎለተው ብአዴን ትናንትና በትህነግ ተጠፍጥፎ የተፈጠረ፣ ዛሬ ደግሞ በሌላው ለኦነጋዊው ኦሮሞማው ተገዢ ሆኖ ከትህነግ ጋር correspond እያደረገ sabotage የሚያደርግ ማለት ነው። ስለዚህ ከዚህ አንጻር በጣምራ ጠላት ስር ላለው ህዝብ የምታስተላልፈው አጭር መልእክት ምንድን ነው? አንደኛ። ሁለተኛ፣ እንደ የአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ አመራርነት ይህ ድርጅት በአሁኑ ሰዓት ለመላው የአማራ ህዝብ የአርበኛ ፋኖ ዘመነ ካሴን መታሰርን ተመልክቶ የሚያስተላልፈው መልእክት ምንድን ነው? እጅግ አሳጥረ አቶ ተፈራ፣ አመሰግናለሁ።
አመሰግናለሁ ወንዴ። የመጀመሪያው አጠቃላይ ጀነራል አሳምነው የዛሬ 2-3 ዓመት እንደተናገረው የአማራ ህዝብ የዛሬ 500 ዓመት ከማይተናነሱ ጠላቶቹ የበለጠ ጠላቶች እንደመጡበት አስረግጦ ነው የተናገረው እና ያ በተግባር ነው እየዋለ ያለው። ስለዚህ የአማራ ህዝብ በተለይ በትህነግና በኦነግ ሁለቱ በጣምራ ሆነው የአማራን ህዝብ ደፍቀው በባርነት ውስጥ ለማቆየት፣ ቦታውን ለመውሰድ፣ resource ኡን ለመውሰድ ያላደረጉት ጥረት የለም። ነገር ግን ያልገባው የአማራ ህዝብ ነው። ስለዚህ የአማራ ህዝብ አሁንም በዩኒቨርሲቲ ውስጥ አስተማሪ ሆኑ፣ በዩኒቨርሲቲ የሚማሩ ወጣቶች፣ በሌላም ክልል የሚማሩ ወጣቶች፣ በ high school የሚማሩ ወጣቶች፣ እድሜያቸው ለአቅመ አዳም የደረሰ አጠቃላይ ከዘላለም ባርነት የአንድ ቀን ነፃነት ይሻለናል ብለው በአጠቃላይ ትምህርታቸውን አቁመው ሁሉም ወደ ስልጠና ፋኖን መደባለቅ፣ ልዩ ኃይሉን መደባለቅ፣ ወደ ስልጠና መሄድ አለባቸው። ይሄ ዘመቻ ነገ ጠዋት እያንዳንዱ ባህር ዳር ከተማ ውስጥ፣ እያንዳንዱ ክልል ውስጥ፣ እያንዳንዱ ከተማ ውስጥ ያለን አማራ ባሪያ አድርጎ የመግዛት ዘመቻ ስለሆነ አጠቃላይ የአማራ ህዝብ እኔ እሱ ሳይባል ሁሉም ተነስተው ለዚህ ትህነግንና ኦነግን ለማንበርከክና ዓላማቸው እንዳይሳካ ለማድረግ ከዳር እስከ ዳር መንቀሳቀስ አለበት። አፄ ምኒልክ እንዳሉት አመሉን በጉያ ቀለቡን ደግሞ በአህያ ጭኖ ከያለበት ቦታ ተጠራርቶ የአማራ ህዝብ ከአዲስ አበባ የሚሆን ከተለያየ ክፍለ ሀገር ወደ አማራ ክልል ተሞ ከመከላከያው ጋር፣ ከልዩ ኃይሉ ጋር እና ከፋኖ ጋር አንድ ላይ መደባለቅ አለበት፣ ለነፃነቱ ዋጋ መክፈል አለበት የሚል ጥሪ ነው ማስተላልፈው። አርበኛ ዘመነ ካሴን በተመለከተ አርበኛ ዘመነ ካሴ ሰብሮ የወጣ የአማራ ጀግና ነው። በዚህም የተነሳ ኦነግ ርዷል፣ ተንቀጥቅጧል። ትህነግ ርዷል፣ ተንቀጥቅጧል። ምክንያቱም ባለፈው በሁለተኛው ውጊያ ጊዜ አርበኛ ዘመነ ካሴ አስከትሎ ሄዳቸው በወሎ ግንባር ያውቁታል ማን እንደሆነ አርበኛ ዘመነ ካሴ። ስለዚህ አሁን እሱን በማሰርና እሱን አንገት በማስደፋት የአማራን ህዝብ አንገት ማስደፋት ደግሞ አማራ መሪ አጥቶ ተኮላሽቶ እንዲቀመጥ ስለሆነ ትህነግና ኦነግ አንድ ላይ ተማክረው የሰሩት ስራ ከብአዴን ጋር አንድ ላይ ሆነው፣ ስለዚህ እስካሁንም አርበኛ ዘመነ ካሴ ይሄ የፋኖ መሪ፣ የአርበኞች መሪ ታስሮ መቀመጥ አልነበረበትም። ይሄ የሚያሳይህ የአማራ ህዝብ ምን ያህል እንደደነዘዘ ነው የምታየው። እና አሁንም ከድንዛዜ ወጥቶ አንድ ቀንም ከዚህ በኋላ ማደር የለበትም። ለሁሉም ነገር ጉልበት ነው። ጉልበት ያለው ነው ኢትዮጵያን የሚገዛ በአሁኑ ሰዓት። ጉልበት ያለው ነው የሚያንበረክክና አጠቃላይ የአማራ ወጣቶች፣ የአማራ አስተማሪዎች፣ ተማሪዎች፣ አጠቃላይ ለአቅመ አዳም የደረሳችሁ በአጠቃላይ ተነስታችሁ አርበኛ ዘመንን ካሴን ለማስፈታት ጊዜ ሳትሰጡ አሁኑ ተነስታችሁ ወደ ባህር ዳር እንድትንቀሳቀሱ ጥሪ ለማድረግ እፈልጋለሁኝ። አመሰግናለሁ ወንዴ።
አመሰግናለሁ አቶ ተፈራ። ክቡራን አድማጮቻችን፣ የጋሻ የአማራ ድምፅ ራዲዮ ባልደረባ በሰባታሚት ማረሚያ ቤት በመገኘት አርበኛ ዘመነ ፋኖ ዘመነ ካሴን አነጋግራለች። በዚህ መሰረት የቆመ ይወድቃል። እኔ የታሰርኩ እንጂ፣ አካሌ እንጂ የታሰረው አይምሮዬ፣ ዓላማዬና አስተሳሰቤ ፈጽሞ ሊታሰር አይችልም። እኔም በማሰር የሚቆም ትግል የለም ብለዋል። ነገ ሰኞ ጥቅምት መስከረም 23 19 2015 ዓመተ ምህረት አርበኛ ፋኖ ዘመነ ካሴ ፍርድ ቤት የሚቀርብበት ነው። መላው የአማራ ሕዝብ አይኖች፣ እግሮችና ልቦች ወደ ባህር ዳር ፍርድ ቤት እንዲሆን ጥሪ እያስተላለፍን፣ ጋሻ የአማራ ድምፅ ራዲዮ በ15360 ኪሎ ሄርትዝ ወይም በ19 ሜትር ባንድ ዘወትር ቅዳሜ፣ እሁድ፣ ማክሰኞና ሐሙስ ከምሽቱ 1 ሰዓት ጀምሮ የሚተላለፈው የዕለተ እሁድ የዛሬ ፕሮግራም በዚህ ተፈጸመ። ማክሰኞ እስከምንገናኝ መልካም ቆይታ።